የዛሬ ጉዳያችን የሚሆነው የተለየ travel tip አይደለም። International flight ላይ የተሳሳትኳቸው ሁለት ስህተቶችን ነው የምነግራችሁ። እንግዲህ እነዚህ አይነት ከጉዞ ጋር የተገናኙ የበረራ አካል የሆኑ ጉዳዮችን የምትወዱ ከሆነ ቤቱን subscribe አድርጉና መሰል story ዎችን፣ የተለያዩ travel tip ኦችን፣ ከኢሚግሬሽን ጋር የሚገናኙ ጉዳዮችን፣ ከ aviation industry ጋር ተዛምዶ ያላቸው ሀሳቦችን እናነሳለን፣ እንወያያለን። የዚህ ቻናል ቤተሰብ ሁኑ፣ አብራችሁን ቆዩ። እንግዲህ ዛሬ ይዤላችሁ የመጣሁት ለመጀመሪያ ጊዜ international በረራ ሳደርግ የተሳሳትኳቸውን ሁለት ትልልቅ ስህተቶችን ነው የምነግራችሁ። እንግዲህ funny በሏቸው አለያም የመሰላችሁን ስም ስጧቸው፣ ግን ስህተት ናቸው። የመጀመሪያው ስህተት ለመጀመሪያ ጊዜ ከሀገር ስወጣ የሄድኩት ወደ ታይላንድ ባንኮክ ነው። ይሄ የተጠቀምኩት አየር መንገድ Gulf Air የሚባል አየር መንገድ የባህሪን አየር መንገድ ነው። እንግዲህ ይሄ አየር መንገድ በቀጥታ ታይላንድ ወይም ባንኮክ አይወስዳችሁም። ከአዲስ አበባ ባህሪን ይሄድና ባህሪን ትራንዚት አድርጋችሁ plane ቀይራችሁ ነው ወደ ባንኮክ የሚያደርሳችሁና ትራንዚት ነበረ በረራ። So transit ኡን ሰዓት ምን ያህል ሰዓት እንደሆነ በትክክል notice አላረኩትም፣ ግን airport ውስጥ መቆየት የነበረብኝ ለ11 ሰዓት ነው። 11 ሰዓት የሆነ airport ውስጥ ትራንዚት ማድረግ፣ እንግዲህ ትራንዚት የምታውቁ መንገደኞች ታውቁታላችሁ፣ ወይም ደግሞ ከዚህ በፊት experience ያደረጋችሁ ሰዎች ታውቁታላችሁ። በጣም ረጅም ሰዓት ነው። በጣም አሰልቺ ጊዜ ነበር ያሳለፍኩት። በዛ ላይ ደግሞ የባህሪን airport አንዳንድ airport ኦች አይሰለቹም፣ በጣም ሰፊ ናቸው። ብዙ የምታዩት ነገር ይኖራል። ምናልባት ከፍላችሁም የሆነ ሬስቶራንት እዛ ውስጥ ያለ nap ማድረግ የምትችሉበት probability ይኖራል እና ምንም የማውቀው story የለም እና በቃ 11 ሰዓት በሙሉ አንድ airport ውስጥ ነበር የቆየሁት እና እኔ ደግሞ ጫጫታ ውስጥ መተኛት አልችልም። እንቅልፌ መጥቷል፣ ግን በቃ ጫጫ airport ነው፣ ጫጫታ አለ። 24 ሰዓት ነው የሚሰራው። ለእኔ ተብሎ ጸጥ የሚል ነገር የለምና መተኛት አልቻልኩም እና ከ11 ሰዓት የአሰልቺ የትራንዚት ጊዜ በኋላ ወደ ባንኮክ የሚሄደው በረራ ያዝኩኝና ወደ ባንኮክ ሄድኩኝ እና ባንኮክ like ረጅም ሰዓት እረፍት ነበር ያደረኩት። ምክንያቱም በጣም ደክሞኛል፣ በጣም እንቅልፍ ነበረብኝ እና like ንቅት ብዬ ምንም መዝናናትም shop ማድረግ የማልችልበት ሁኔታ ላይ ስለነበርኩኝ ረጅም ሰዓት ነው እረፍት ያደረኩትና so ምን ማድረግ እችል ነበረ ያንን ትራንዚት ያለማድረግ ብፈልግ ወይም ደግሞ ያን ሁሉ ሰዓት ትራንዚት ላለመጠበቅ ምን ማድረግ እችል ነበረ? Normally መጠቀም የምችለው Gulf Air ነው። So transit time ኤን ማስተካከል መቻል ነበረብኝ። አንደኛው ነገር ነው። ሁለተኛው ባህሪን ብዙ ወዳጆች ነበሩኝ በጊዜውና transit ቪዛ access ማድረግ የምችልበት እድል ነበረኝና እሱንም ማድረግ የምችልበት ነገር ነው ያጣሁት። So ሁለት ነገር ማድረግ እችል ነበር ያንን ለማስተካከል። እንግዲህ ሁለተኛው የተሳሳትኩት ስህተት ታይላንድ ከደረስኩ ከቀናት በኋላ ከባንኮክ መውጣት ፈለግኩኝና ብዙ አብረውኝ የሚሰሩ ወይም ደግሞ ከዛ በፊት የሄዱ ሰዎች ባንኮክ ከሄድክማ ፓታያን ሳታያት እንዳትመጣ የሚል ነገር ነግረውኝ ነበርና ፓታያ ከባንኮክ ወደ 147 ኪሎ ሜትር ርቃ የምትገኝ ሌላ የመዝናኛ ከተማ ናት። እንደ ባንኮክ ለ shopping ያን ያህል ብዙ አይደለችም። ለመዝናኛ ግን በጣም ቆንጆ የመዝናኛ ከተማ ናት። So እዛ መሄድ ፈለግኩኝ። Flight ያው አይደለም፣ በታክሲ ነው የተጠቀምኩት እኔ። ባንኮክ ብዙ notice ያደረጋችሁ ሰዎች ታውቁታላችሁ። በጣም እንግሊዝኛ ውድ ነው እና ከታክሲ driver ኦች ጋር ሶስት አራት አገኘሁኝ፣ ግን ምንም ልንግባባ አንችልም። እነሱ የሚያወሩት ታይ ነው፣ እኔ በእንግሊዝኛ ነው የማወራቸው። ስለዚህ ልንግባባ አልቻልንም እና አንድ እንግሊዝኛ ይሞክራል እሱን አናግረው ብለውኝ ራሳቸው ታክሲዎቹ የላኩኝ ሰው አገኘሁትና ከእሱ ጋርም ያው መጠነኛ ነገር ነው የሚችለው፣ ብቻ የት መሄድ እንደፈለግኩ ገብቶታል። ዋጋ ባንኮክ የሄዳችሁ ሰዎች እንደምታውቁት ባንኮክ ላይ ወይ ደግሞ ታይላንድ ላይ ዋጋ የሚነግሯችሁ አብዛኛዎቹ ካልኩሌተር ይዘው ነው። ካልኩሌተሩ ላይ ቁጥሩን ይጽፉላችኋል። ከዛ ያው negotiate ማድረግ ትችላላችሁ፣ መደራደር ምናምን ትችላላችሁ። እና ላንተ ላንቺ ብለው ሌላ ቁጥር ቀይረው ካልኩሌተር ላይ ይጽፍላችኋል። እና እሱም ባለታክሲውም በካልኩሌተር ዋጋውን አሳየኝ። Okay አልኩኝ እና እኔ like two way ደርሶ መልስ ነው የተነጋገርኩት። ሄድኩኝ እና መጨረሻ ላይ like ወደ እነሱ ገንዘብ፣ የእነሱ መገበያያ currency ባት ይባላልና ወደ ባት የቀየርኩትን ገንዘብ like ለመዝናኛዬም ከሱ የምከፍለውን በቂ ነው ብዬ ነው ያሰብኩትና አደረሰኝ። ወደ 1 ሰዓት ከ45 ምናምን ደቂቃ ብቻ ፓታያ ደረስኩኝ። ማየት የፈለግኩት ቦታ አየሁ ምናምን፣ ከሱ ጋር ወርጄ እዚህ ቦታ ነው የምንገናኘው፣ ገንዘቡን ስጠኝ አለኝ። Okay ብዬ እንደሚጠብቀኝ ነው ያሰብኩትና መጨረሻ ላይ አልጠበቀኝም። ስፈልገው አጣሁት እና ከዛ ሌላ ታክሲ እንደገና፣ ያው እኔ የመሰለኝ የከፈልኩት ገንዘብ ደርሶ መልስ ብዬ ስለሆነ እሱ የገባው ነው የመሰለኝ፣ ደርሶ መልሱን የከፈልኩት። እሱ ደግሞ የነገረኝ መጨረሻ የገባ ሁለተኛው ታክሲ ሲይዝ ትንሽ የተሻለ እንግሊዝኛ ያውቃልና አንድ trip ስንት ነው ከዚህ ባንኮክ ስለው ነገረኝ። So ይሄ ዋጋ የአንድ trip ዋጋ ነው ብዬ ስለው አዎ አንድ trip ነው፣ ያመጣኝ ሰው እንደዚህ እንደዚህ ብዬው ነበርና two way እንደሆነ ነግሬው ግን ጥሎኝ ይሄዳል። አልተግባባችሁ ይሆናል እንጂ፣ እሱ ያልከው ነገር አልገባው ይሆናል እንጂ በዚህ ዋጋ ደርሶ መልስ መምጣት አትችልም አለኝ።
ስለዚህ ምንድን ነው የሆነው? እንግዲህ ሌላ እንደገና ክፍያ መክፈል ነበረብኝ። So የያዝኩት ደግሞ ዶላር ነው። ወደ ባንኮክ ተመልሼ ዶላሩን ወደ ባት ቀይሬ መክፈል ነበረብኝና ሁለተኛው እንግዲህ የቋንቋ ያለመግባባት የፈጠረው ችግር ነው። እንዲህ አይነት incident ኦች አጋጥሞኛል። ምናልባት ሌላ ወደፊት የማነሳላችሁ ብዙ ከ travel ጋር የተገናኙ እንዲህ ወዳጆች የሚገጠሟቸው ነገሮች ይኖራሉ። አብረን እናነሳቸዋለን። የተለያዩ እንግዲህ ከበረራ ጋር የተገናኙ፣ ከ travel industry ጋር የሚገናኙ የኢሚግሬሽን ጉዳዮችን እያነሳን በዚህ ቻናል እንጨዋወታለን። ዛሬ አብራችሁን ስለቆያችሁ፣ ይህን ቪዲዮ ስላያችሁ ከልብ አመሰግናለሁ። መልካም ጊዜ።